ሐምሌ 5 ቤተ ክርስቲያናችን ከምታስባቸው ሐዋርያት መሀል የሆነው ቅዱስ ጳውሎስ ሐዋርያ። የቤተ ክርስቲያን መብራቷ ቅዱስ ጳውሎስን እንደምን ባለ አማርኛ እንገልጠዋለን? ስለ እርሱ መናገር መጻፍ የሚችልስ እንደምን ያለ ነው? የዓለምን ነገር ሲጽፍ በኖረ እጄስ እንደምን እጽፈዋለሁ? ይልቁንስ የእነርሱን ሥራ አራቱን መልእክታትና ግብረ ሐዋርያት መመልከት ሳይሻል አይቀርም። ቅዱስ ጳውሎስ በነገደ ብንያም ሳውል የሚባል የጠርሴስ ሰው ሲሆን ምሁረ ኦሪት፣ ቀናተኛ ፈሪሳዊ ነበር። ጌታ በደማስቆ ጎዳና ጠርቶ በ3 ቀናት ልዩነት ምርጥ ዕቃ አደረገው። ይህ የሆነው በ32 ዓመተ ምህረት ጌታ ባረገ በ8ኛው ዓመት ነበር። ከዚያም ብርሃን ሆኖ ለዓለም አበራ፣ ጨው ሆኖ ዓለምን አጣፈጠ። ከኢየሩሳሌም እስከ ሮም፣ ከእንግሊዝ እስከ ልዋሪቆን ወይንም የዓለም መጨረሻ ወንጌልን ሰበከ። ስለ ወንጌል ተደበደበ፣ ታሰረ፣ በእሳትም ተቃጠለ፣ በድንጋይም ተወገረ፣ በጦርም ተወጋ፣ በአፍም በመጽሐፍም አገለገለ። በየቦታውም ድንቅ ድንቅን ታምራትን ሰራ። ለ25 ዓመታት ቀንና ሌሊት እያለ ያለመታከት ወንጌልን ሰበከ። እርሱን የመሰሉ እርሱንም ያከሉ ብዙ አርድእትን አፍርቶ በ82 ዓመተ ምህረት በኔሮን ቄሳር ትእዛዝ አንገቱን ተቆርጧል። ከ14ቱ መልእክታት ባሻገር ቅዱስ ሉቃስ ወንጌልን ሲጽፍ አግዞታል። ልክ እንደ ጴጥሮስ እንደ ቅዱስ ማርቆስ እንዳገዘው ማለት ነው። የቅዱስ ጳውሎስ ሌሎች መጠሪያ ስሞች አሉት። እነሱም ሳውል፣ ትርጓሜውም ከእግዚአብሔር የተሰጠ፣ ሁለተኛ ልሳነ ዕረፍት፣ ትርጓሜውም አንደበቱ እንደ ሽቶ የሚጣፍጥ፣ ሶስተኛውም ልሳነ ክርስቶስ፣ የክርስቶስ አንደበቱ፣ ብርሃን ዓለም ተብሏል፣ የዓለም ብርሃን ነውና። የአሕዛብ መምህር ተብሏል፣ አሕዛብን ወንጌልን አስተምሮ መልሷልና። ጌታችን እግዚአብሔር የአባቶቻችን ብርሃን ለእኛም ያብራልን፣ በረከታችንም ያድለን። ሐምሌ 5 ቀን በዚህች ዕለት ተከብሮ ይውላል። ሌላኛው ቅዱስ ሐዋርያ ቅዱስ ጴጥሮስ ሊቀ ሐዋርያ ነው። የዮና ልጅ ስምዖን ጴጥሮስ ወይንም ኬፋ የተባለው በጌታችን ንጹሕ አንደበት ነው። ይኸውም አለት ወይንም መሰረት እንደማለት ነው። በቤተ ሳይዳ ከወንድሙ እንድርያስ ጋር አሳ በማጥመድ አድጎ ሚስት አግብቶ ዕድሜው 56 ሲደርስ ጌታችንን የተቀበለው። በዕድሜውም ሆነ በቅንነቱ በአስተዋይነቱ መሰረት ቤተ ክርስቲያን ተብሏል። ለሐዋርያትም አለቃቸው ሆኗል። ማቴዎስ ምዕራፍ 16 ቁጥር 17 ላይ እንዲሁም ዮሐንስ ምዕራፍ 21 ቁጥር 15 ላይ እናገኘዋለን። ጌታችን ኢየሱስ ክርስቶስን በተያዘበት ሌሊት ለሰራው ስህተት ንስሐ ገብቶ ምሳሌም ሆኗል። ቅዱስ ጴጥሮስ እንደ እረኝነቱ ሐዋርያትን ጠብቆ ለጸጋ መንፈስ ቅዱስ ሲያበቃ በባለ 50 በኋላም ለሁሉም ሀገረ ስብከት አካፍሏል። ምንም እንኳን የእርሱ ክፍል ሮሜ ብትሆንም አርድእትን ስለማጽናት በሁሉ አህጉራት ዙሯል። በስተርጅናው ብዙ መከራዎችንም ተቀብሏል። አሕዛብ ግብራቸው እንደ እንስሳ ነውና በአባታችን ላይ ቀልደዋል። እርሱ ግን ሁሉንም ስለ ኢየሱስ ክርስቶስ ብሎ ታግሷል። የቅዱሱን ታሪክ ለመናገር ከመብዛቱ የተነሳ ይከብደናል። ልቡና ያለ ሰው ሊቃውንትን ሊጠይቅ እንደሚገባ እንመክራለን። ቅዱስ ጴጥሮስ መልካሙን ገድል ተጋድሎ በ26 ዓመተ ምህረት በኔሮን ቄሳር ወታደሮች በ82 ዓመተ ምህረት በኔሮን ቄሳር ወታደሮች እንዲሰቅሉት ለመናቸው። እባካችሁን እኔ እንደ ጌታ ሆኜ መሰቀል አይገባኝም አላቸው። እነርሱም ዘቅዝቀው ሰቅለው ገድለውታል። በበጎ እረኝነቱም የማታልፈውን ርስት ከነ መክፈቻዋ ተቀብሏል። በሰማዕትነትም ሲያርፍ ዕድሜው ወደ 88 አካባቢ ደርሶ ነበር። የቅዱስ ጴጥሮስ ሌሎች መጠሪያ ስሞቹ ሊቀ ሐዋርያ፣ ሊቀ ኖሎት ወይንም የእረኞች ሐዋርያት አለቃ፣ መሰረተ ቤተ ክርስቲያን፣ አርሳይሮስ ወይንም የዓለም ሁሉ ፓትርያርክ፣ ኩኩሃ ሃይማኖት ወይም የሃይማኖት አለት። ቅዱስ ጳውሎስና ኔሮን ቄሳር በማናቸውም ነገር የማይስማሙ አጥፊና ጠፊ ነበሩ። ኔሮን ቄሳር ከሃዲና ጨለማ በቃኝ የማይል ንፉግ፣ ስስታም፣ የሰይጣን ማደሪያ ሲሆን ቅዱስ ጳውሎስ ግን ሃይማኖታዊና ቸር የመንፈስ ቅዱስ ማደሪያ ነበር። በሮሜ ከተማ ቅዱስ ጳውሎስ ያሳመናቸው ክርስቲያኖች እየበዙ ትምህርታቸውም እየሰፋ በመሄዱ በቅዱስ ጳውሎስ ምክንያት መሆኑን ኔሮን ቄሳር ስለተረዳ ይልቁንም ከቤተ መንግስቱ ሹመኞች ወገን ብዙ ሰዎች በክርስቶስ ስላሳመነበት ኔሮን ቄሳር እጅጉንም በጣም ተቆጥቶ ነበር። ቅዱስ ጳውሎስን ለፍርድ እንዲያቀርቡት አዘዘ።
ቅዱስ ጳውሎስም በኔሮን ቄሳር ፊት በቀረበ ጊዜ በቀኝ እጁ ከሰንሰለቱ ጋር መስቀሉን ይዞ ሳይፈራ የክርስቶስን ነገር አሕዛብ ሁሉ ፊት መሰከረ። ኔሮን ቄሳርም በቁጣ ቃል ይሞት ዘንድ ፈረደበት። በልማዱ ሮማውያን በወንጀለኛ የሞት ፍርድ ሲፈረዱ የተፈረደበት ሰው የውጭ ሀገር ዜጋ ከሆነ አስቀድሞ በግርፋትና በሌላም ልዩ ልዩ ስቃይ እንዲሰቃዩ ያደርጉ ነበረ። ኋላም በመስቀል ላይ በሰይፍ ይገድሉት ነበረ። ቅዱስ ጳውሎስ ግን በጠርሴስ ተወላጅ ነውና የሮማውያን ዜጋ ስለሆነ ስቃዩ ቀርቶለት በአንድ ቅጣት ብቻ በሰይፍ እንዲሞት ተፈረደበት። ቅዱስ ጳውሎስ ወደ መሞቻው ስፍራ ሲወስዱት በንግግሩ በአስተያየቱ ሁሉ ምንም ፍርሃት አልነበረበትም፣ ክርስቶስ ከእርሱ ጋር ነበረና። ፊቱን በደስታ እያበራ ለገዳዮቹ የኃጢአት ስርየት ከክርስቶስ ዘንድ ይለምንላቸው ነበረ። በመገደያውም ስፍራ ምናልባት በንግግሩና በታምራቱ ሌሎቹን ሰዎች ወደ ክርስቲያን እንዳይመልስ ተብሎ ስለተፈራ ሌሎች አረማውያን በፈቃዳቸው እንዳይሄዱ እንዳያዩም ተከልክለው ነበር። ቅዱስ ጳውሎስ ዓይኑን ወደ ሰማይ አቅንቶ የእግዚአብሔርን ክብር ይመለከት ነበር እንጂ የሚሞትበትን ሰይፍ ወይንም ደሙ የሚፈስበትን መሬት በፍጹም አይመለከትም ነበር። ይልቁንም የያዕቆብን መሰላል ተዘርግቶ መላእክትና ሰማዕታት ጻድቃን ሲወጡበትና ሲወርዱበት ይታዩት ነበርና ከነዚያ መካከል ለመሆን ይበልጡኑ ይቸኩል ነበር። ከዚህም በኋላ ሐምሌ 5 ቀን አንገቱን ለሰይፍ አመቻችቶ በሰጠ ጊዜ ወታደር ቀርቦ ራሱን ከአንገቱ ላይ ቆርጦ ለብቻው ጣለው። ወዳጆቹ ክርስቲያኖች ራሱን ከወደቀበት አንስተው ከአንገቱ ጋር አጋጥመው ለመቃብር በተፈቀደው ስፍራ አሳርፈውታል።
ሁለቱንም የጠራቸው ጌታችን ራሱ ነው። የተጠሩትም ከአይሁድ ወገን ነው። ገላትያ ምዕራፍ 2:14 ላይ እናገኛለን። ምንም እንኳን ሁለቱም የተጠሩት በጌታችን ቢሆንም የተጠሩበት መንገድና ጊዜ ፈጽሞ ይለያያል። ሐዋርያው ቅዱስ ጴጥሮስ ቀድሞ አገልግሎቱ የተጠራው ጌታችን በምድር ላይ ሳለ ሲሆን፣ ቅዱስ ጳውሎስ ደግሞ ከጌታችን ዕርገት በኋላ የተጠራ ነው። ሊቀ ሐዋርያ ቅዱስ ጴጥሮስና ጌታችን ከገሊላ ባህር አጠገብ ሲመላለስ ከወንድሙ እንድርያስ ጋር ዓሣ ሲያጠምድ አግኝቶት ሰዎችን በወንጌል መረብ እንዲያጠምድ ለአገልግሎት ጠርቶታል። ይህንንም ማቴዎስ ምዕራፍ 4 ላይ እናገኘዋለን። ሐዋርያው ቅዱስ ጳውሎስ በጌታችን ከመጠራቱ በፊት የጌታን ደቀ መዛሙርት ያሳድድ የነበረ ሰው ነበር። ጌታችን የጠራውም ይህንኑ ሊያደርግ ወደ ደማስቆ ይጓዝ በነበረበት ጊዜ ላይ ነው። ከዚህም በኋላ ቅዱስ ጳውሎስ የቀደመ ግብሩን ትቶ ጌታችንን ማገልገል ጀመረ። ለአገልግሎት ሲጠሩ ቅዱስ ጴጥሮስም መጽሐፍ የማያውቅና ያልተማረ ዓሣ አጥማጅ ነበረ። ቅዱስ ጳውሎስ ደግሞ ከገማልያል ሕግ ኦሪትን፣ መጻሕፍትን፣ ነቢያትን ተምሯል። ሁለቱም ጌታ ስማቸውን ለውጦታል። ቅዱስ ጴጥሮስ የቀድሞ ስሙ የዮና ልጅ ስምዖን ነበረ። በኋላም ጌታችን ጴጥሮስ ብሎ ስያሜ አወጣለት። ትርጓሜውም አለት ማለት ነው። ሐዋርያው ቅዱስ ጳውሎስ አስቀድሞ ሲጠራ ስሙ ሳውል ተብሎ ይጠራ ነበረ። ከዚያም በኋላ በአገልግሎት ጽናት ነዋይ ህሩይ ጳውሎስ የሚል ስያሜን ተሰጠው። እግዚአብሔር በሁለቱም እጅ ታላላቅ ታምራትን ያደርግ ነበረ። ቅዱስ ጴጥሮስ ከ8 ዓመት ጀምሮ በአልጋ ላይ ተኝቶ የነበረውን ኤንያ የሚሉትን አንድ ሽባ የነበረ ሰው ኤንያ ሆይ ኢየሱስ ክርስቶስ ይፈውሳል፣ ተነስ ለራስህም አንጥፍ በማለት ፈውሶታል። ሐዋርያት ሥራ ምዕራፍ 9 ቁጥር 32 እስከ 35 ድረስ እናገኘዋለን። ጣቢታ የሚሏት አንዲት ደቀ መዛሙርት ታማ በሞተችም ጊዜ ቅዱስ ጴጥሮስ ሁሉን ወደ ውጭ አውጥቶ ተንበርክኮም ጸልዮ ጣቢታ ሆይ ተነሽ በማለት ከሞት አስነስቷታል። ከቅዱስ ጳውሎስ ከአካሉ ጨርቅ ወይንም ልብስ ደዌዎቹን ይፈውስ ነበረ። ደዌያቸውም ይለቃቸው ነበርና ክፉ መናፍስትም ያወጡ ነበረ። ሐዋርያት ሥራ ምዕራፍ 19 ከቁጥር 11 እስከ 12 ላይ እናገኘዋለን። ቅዱስ ጴጥሮስ በአጠቃላይ 8 ምዕራፎችን የያዙ ሁለት መልእክታትን፣ ቅዱስ ጳውሎስ ደግሞ 100 ምዕራፎች የያዘ 14 መልእክታትን ጽፏል። ሁለቱም በ67 ዓመተ ምህረት በኔሮን ቄሳር እጅ የሰማዕትነትን አክሊል አግኝተዋል።